الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم عليه وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተከታታዮች፣ ይህ ደርሳችን ኑስራ የሚለው ስነ ምግባር ነው። النصرة في اللغة፣ ኑስራ ማለት በቋንቋ النصر والعون፣ ሰዎችን መርዳት ማገዝ ማለት ነው። واصطلاحا يقصد به الغيرة الإيمانية፣ ኢማናዊ ቅናት ማለት ነው። لرفع الظلم عن أخيه المؤمن፣ ለሙእምን ወንድሙ ዙልምን ለማንሳት ማለት ነው። እገዛ ማድረግ፣ ከጎኑ መቆም ማለት ነው። وهي من أخلاق المؤمن፣ የሙእምን ባህሪ ነው። ይህ ኑስራ የምንለው የሙእምን ባህሪ ነው። ጥሩ ስነ ምግባር ውስጥ የሚካተት ነው። ارفع الظلم፣ ዙልምን ማንሳት ያስፈልግሃል። أو تعين المظلوم፣ የተበደለን ሰው ወይም ታግዛለህ። والظالم፣ በዳይ የሆነውንም ሰው ታግዛለህ። أو أن يترك الظلم፣ ለምንድን ነው በዳይን የምታግዘው ማለት ነው? ዙልምን በደልን እንድተው ማለት ነው። وبقدر النصرة تكون معيار الأخوة፣ በኑስራህ ማለት ነው፣ በትብብርህና በማገዝህ ልክ የወንድማማችነትህ መለኪያ ይሆናል ማለት ነው። አላህ سبحانه وتعالى ምን ይላል? وإن استنصروكم في الدين فعليكم النصر። እርዱን ብላችሁ ብለው ወንድሞች እህቶቻችሁ እርዱን ብለው ሲሏችሁ እናንተ መርዳት ያቅማችሁን ማለት ነው። በምክርም ይሁን በገንዘብህ፣ በጉልበትህ፣ በሞራልህ ማገዝና መርዳት ይኖርብሃል ይላል الله سبحانه وتعالى። الخاذل والناصر يلقى جزاءه في الدنيا قبل الآخرة። ወንድሙን የሚያዋርድ ሰው ማለት ነው፣ በመጥፎ የሚተባበር ሰው ጀዛኡን الله سبحانه وتعالى ከመሞቱና ከቀብር ከመግባቱ በፊት በዚችም ባጭር ሕይወት አላህ ቶሎ ብሎ ሊያሳየው ጀዛኡን ሊከፍለው ይችላል። يقول النبي صلى الله عليه وسلم: ما من امرئ يخذل مسلما عند موطن تنتهك فيه حرمته። ክብሩ በተነካ ሰዓት አንድን ወንድም ተው እንደዚህ አይደለም፣ እሱ እንዲህ አይነት ሰው ነው፣ ሐቅ ያለው እውነትን የያዘ ሰው ነው፣ አላህን ፈሪ ሰው ነው ብሎ ለክብሩ ተከላክሎ ማለት ነው ኑስራ ያደረገ ሰው الله سبحانه وتعالى እንደሚረዳው ነው የሚነግሩን ማለት ነው። ተባብሮ ማለት ነው፣ በመጥፎ ማለት ነው፣ ስሙን ከሚያጠፉትና ክብሩን ከሚያዋርዱት ሰዎች ጋር ሆኖ የተባበረም ከሆነ الله سبحانه وتعالى ይህ ሰው ለመከበር በሚገባው ቦታ ላይ አላህ ሊያዋርደው ይችላል ማለት ነው። عن أنس رضي الله عنه قال: قال رسول الله صلى الله عليه وسلم: انصر أخاك ظالما أو مظلوما። አነስ رضي الله عنه ባወሩት ሐዲስ ነቢዩ ብለዋል ይላሉ፣ ወንድምህን በዛሊም በዳይም ሆነ أو مظلوما ተበዳይም ሆነ መርዳት ያስፈልግሃል ብለው ተናገሩ። فقال رجل: يا رسول الله، أنصره إذا كان مظلوما፣ ተበዳይ ከሆነስ እሺ ልርዳው። أفرأيت إذا كان ظالما كيف أنصره፣ በዳይ ከሆነ እንዴት ነው የሚረዳው ብሎ ጠየቀ። قال: تحجزه أو تمنعه من الظلم فإن ذلك نصره። ከመበደል በተለያየ በጥሩ ባህሪ አኽላቅ እንዲቆጠብ ከዛም ከዚህም ብለህ ማለት ነው መፍትሄ ትፈልግለታለህ፣ እንዳይበድል ሰዎችን ታረገዋለህ አሉ። ይህ መርዳት ነው እሱን ብለው አሉ። ሰዎችን እንዳይበድል እንዲቆጠብ ታረገዋለህ፣ እንዲመለስ አላህን እንዲፈራ ታስታውሰዋለህ፣ በተለያየ መልክ በችሎታህ ማለት ነው። ይሄ እሱን ዛሊምን በዳይን ሰው መርዳት ይባላል ብለው መለሱለት ረሱል صلى الله عليه وسلم። منع الظالم በዳይ የሆነን ሰው መከልከል፣ عون ትብብርና መርዳት ነው። ونصر على مصلحته ለሱ ጥቅም ማለት ነው መርዳት ይባላል ማለት ነው። والظالم والظالم قهرته نفسه الأمارة بالسوء። በዳይ የሆነ ሰው እኮ መጥፎ የሆነችዋ ነፍስያ ማለት ነው። በመጥፎ አዛዥ የሆነችዋ ነፍስ አሸንፋው ነው፣ ወዶ አይደል፣ አሸንፋው ነው ወደዛ ሊገባና ሊከተት ሊዘፈቅ የቻለው። ይህን ሰው አላህን ታስታውሳለህ፣ አላህን እንዲፈራ ሞትን ታስታውሰዋለህ፣ ቀብር አለ፣ አላህ ፊት መቆም ሂሳብ አለ ብለህ ትለዋለህ። በነፍሱ የተሸነፈውን ሰው እንዲመለስ እንዲያስታውስ አኼራን እንዳይበድል፣ በደል ምን ያህል ከባድ እንደሆነ፣ ሐሰናትህን ይወስድብሃል፣ የሰራኸው የዘከርከው የሰደከውን በሙሉ ነፍስና ሸይጣን ያስወስዱብሃል። አትሞኝ፣ ተመለስ፣ ለፍተህ ዜሮ አትግባ፣ ከንቶ አትግባ ብለህ ታስታውሰዋለህ ማለት ነው። መስለሃ የእሱ ጥቅም ነው ይሄ ማለት ነው። ሐሰናትህን ኸይርህን አታስወስድ ከሰዎች ጋር ማለት ነው። በመበደልህ ዱንያ አኼራህን አትጣ፣ እርፍትህና ሰላምህን አትጣ ብለህ ታስታውሰዋለህ ማለት ነው። ይሄ እሱን ረዳኸው ማለት ነው። الظالم مظلوم من جهته كما قال سبحانه፣ በዳይ የሆነ ሰው በራሱ ወገን የተበደለ መሆኑን ነው። ومن يعمل سوءا أو يظلم نفسه፣ ራሱን የበደለ መጥፎ የሰራ ራሱን የበደለ ነው ያለው አላህ ስብሓነሁ ወተዓላ። ዛሊም በዳይ ማለት እኮ ራሱን የበደለ ሰው ነው ይላል። عن البراء بن عازب رضي الله عنه قال أمرنا وأمرنا بسبع بعيادة المريض፣ ሰባት ነገር ታዘናል አሉ። በሽተኛን በመጠየቅ፣ واتباع الجنائز ጀናዛን በመከተል፣ وتشميت العاطس ያስነጠሰውን አልሐምዱሊላህ ካለ የርሐምከላህ ማለት፣ ورد السلام ሰላምታን መመለስ፣ وإجابة الداعي ጥሪህን ማክበር ሱና ነው። ፊትና እስከሌለ፣ ማዕስያ እስከሌለ፣ ወይንም ደግሞ ዳዕዋ የሚያረግ ማዕስያም ቢኖር ማለት ነው። ከሰዎች ጋር ተዋውቆ ተቀራርቦ ዳዕዋ ጥሩ ነገር ኸይር ስራ ምሳሌ መሆን የሚችልና የሚያስታውስ ከሆነ መሄድ ጥሪውን ማክበር ይኖርበታል ይላሉ ዑለማዎች። ወኢብራር ልሙቅሲም መሐላ ያረግ ወላሂ ዛሬ ከኔ ጋር መገኘትና መዋል ይሄን መፈጸም ምሳ መብላት መዋል ይኖርብሃል ብሎ ያለን ሰው ይህንን መሐላውን ተፈጻሚ ማድረግ አለብህ። ወነስር ልመዝሉም እቺ ናት እንግዲህ የተበደለን ሰው መርዳት አሉ ረሱል ሰለላሁ ዐለይሂ ወሰለም። ውድ የሱና ቲቪ ተከታታዮች ላፍታ ቆይተን እንመለሳለን። ሳትሪቁ ጠብቁን። الحمد لله الصلاة والسلام على رسول الله صلى الله عليه وسلم وبعد። السلام عليكم ورحمة الله وبركاته። ተመልሰናል ወንድሞቼ። وقال صلى الله عليه وسلم من نصر أخاه بظهر الغيب፣ ወንድሙ በሌለበት ቦታ የረዳው ከሆነ ሲበደል በደሉን የመለሰና የተከላከለለት ከሆነ نصره الله في الدنيا والآخرة፣ ይህን ሰው አላሁ ስብሓነሁ ወተዓላ በዱንያም ሆነ በዚች ጊዜያዊ ህይወት በዘላለማዊ በሆነው አኼራ አላህ ይረዳዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ እንደ ቀላል የምናየው ነገር አይደለም። ዛሬ ፊት ለፊት ጥሩ ወዳጅ መስለን ጥሩ ሰው ሙእምን ወዳጆች መስለን ዞር ስንባባል የምንተማማበት በጣም በደል የተንሰራፋበት የምንበዳደልበት ዘመንና ወቅት ላይ ነው ያለነው ማለት ነው። በጥቃቅን በጥርጣሬ በማይረቡ ነገሮች፣ በጥቃቅን ፋይዳና ጥቅሞች፣ በነፍስያና በሸይጣን አንዱ ሌላውን ዞር ብሎ በጣም በሚያስጠይፍና በሚከብድ መልኩ ሸርና ተንኮል የሚሰራበት ወቅት ላይ ነው የደረስነው፣ አኺሩ ዘመን። ስለዚህ ይህንን መጥፎ የሆነን በመሃላችን በውስጣችን ይህንን መጥፎ ባህሪ መከላከል ማጥፋት ያስፈልገናል ማለት ነው። በዙልምና በሐሜት በበደል በውሸት ሙእሚን የአላህ ባሪያ የሆነ ንጹህ ሰው ዝም ብሎ ስጋውን ማለት ነው የሚበላ ሰው የሚበዛበት ወቅት ላይ ነው ያለ ነው። ይህንን መጥፎ ባህሪ ለሁለቱም ወገን ለተበዳይም ሆነ ለበዳይ መርዳት የሚያስፈልገው በዚህ መልክና ሁኔታ ነው።
ሁለቱንም መርዳት ያስፈልገናል። ዋስጣ በመሃላቸው መግባት ያስፈልገናል። ሁለቱንም መርዳት ማገዝ ያስፈልገናል። የሚያማውንም የሚበድለውንም ተንኮል ሸር የሚሰራውንም ሰውየው በሌለበት ቦታ ተመለስ፣ አላህን ፍራ፣ ምንም ይሉኝታ ሳይዘን ለአላህ ብለን ማስታወስ ያስፈልገናል። ሁለቱንም ረዳን ማለት ነው። ሰላምን ፈጠርን ማለት ነው። ሸይጣንን አሳፈርን ማለት ነው። ነፍስያን ደግሞ አቀብናት ማለት ነው። ከመጥፎ ነገር እንዳትቀጥል ማለት ነው። ስለዚህ ትልቅ ኑስራ፣ ይህ ኑስራ የምንለው ባህሪ አኽላቅ አልሙእሚን፣ የሙእምን ስነ ምግባር፣ የአውሊያ አንቢያ ስነ ምግባር፣ ማንም አላህ፣ ረሱል፣ መላኢካ ሊወደው፣ ማንም መክሉቅ ሊወደው የሚችል ስነ ምግባር ነው። ይህ ኑስራ የምንለው ትልቅ አኽላቅ ነው ማለት ነው። المسلم أخو المسلم፣ አብደላህ ብኑ ዑመር ረዲየላሁ አንሁማ ባወሩት ሐዲስ ነቢዩ ብለዋል አሉ፣ المسلم أخو المسلم፣ ሙስሊም የሙስሊም ወንድሙ ነው። لا يظلمه አይበድለው፣ ولا يسلمه አጋልጦ ለመጥፎ ነገር አይስጠው። ومن كان في حاجة أخيه በወንድሙ ሀጃ የሆነ ሰው كان الله في حاجته አላህ በሱ ሀጃ ይሆናል። ومن فرج عن مسلم كربة አንድ ሰው ተጨንቆ ያስደሰተ፣ ደስታ በቀልቡ ያገባ፣ ጭንቀቱን ያስወገደ ከሆነ በሚችለው ነገር ማለት ነው። በንግግር ሊሆን ይችላል፣ በመምከር ሊሆን ይችላል፣ በመስጠት ሊሆን ይችላል። አብሮት በመሄድ ይህን ያስጨነቀውን ነገር፣ ያስፈራውንና ያሰጋውን፣ እርፍት የነሳውን ነገር ያስወገደ ከሆነ አላሁ ስብሓነሁ ወተዓላ ትልቁ የቀብርና የቅያማ ዕለት ጭንቅ ነው። ይህንን አላህ ስብሓነሁ ወተዓላ ለዚህ ሰው ያስወግድለታል አሉ። የዱንያውን ጊዜያዊ ህይወት ጭንቀት አላህ ያስወግድለታል። ስለዚህ الجزاء من جنس العمل ነው። አንተ የሰራኸውን ነው የምታገኘው። እንዲህ አይነት ስራዎችን ለእህትህ፣ ለወንድምህ፣ ለሰው ልጆች የሰራህ ከሆነ አላሁ ስብሓነሁ ወተዓላ በዱንያም በአኼራ ላንተ ይሰራልሃል። ومن ستر مسلما ሙስሊምን የሰተረ ነውሩን ማለት ነው። ستره الله يوم القيامة የቅያማ ዕለት አላህ ነውሩን ይሸፍንለታል፣ በዛ ሁሉ ህዝብ መሃል ማለት ነው። ጀዛ እና ሒሳብ በሚያረግበት ቀን፣ ሁሉም በአንድ ሜዳ በቆመበት ቀን፣ ትንሽ ሰዎች እንኳን ባሉበት ፊት ምን ያህል ያፍራል የሰው ልጅ። የዛች ቀን የዛ ሁሉ ከአደም እስከ ቅያማ ያለው ህዝብ አንድ ሜዳ ላይ አላህ በሚያቆምበት ቀን፣ ሁሉም በሚሰማና በሚያይበት ቀን አላህ ነውሩን ይሸፍንለታል ማለት ነው። ስለዚህ لا يظلمه ማለት بمعنى الأمر ትእዛዝ ነው፣ አይበድለው ነው ያሉት ረሱል። الظلم محرم በደል በማንኛውም መልኩ ሐራም አድርጎታል ዲናችን ማለት ነው። لا يسلمه ማለት أي لا يتركه مع من يؤذيه የሚያሳስበው አዛ ከሚያረገው ነገር ጋር እያየ እየሰማ ሙእምን ወንድምና እህቱን፣ የሰውን ልጅ ማለት ነው። በአጠቃላይ አንዱ በሌላው ላይ አዛ ሆኖ እያየ እየሰማ ሱብሓነላህ ትቶ ማለፍ የለበትም ማለታቸው ነው ረሱል ሰለላሁ ዐለይሂ ወሰለም ይላሉ ማዕና ዑለማዎች። بل ينصره ይርዳው፣ ويدفع عنه ይከላከልለት። وهذا أخص من ترك الظلم ዙልምን ከመተው ይሄ ነው የበለጠ የሚሆነው ይላሉ። የበለጠ የሚሆነው ዙልም ሲፈጸምበት ንጹሕ ሰው ሆኖ ምንም ነገር ሸር ማዕስያ ሳይሰራ፣ የሰዎችን ሐቅ ሳይበድል፣ ዝም ብሎ በደፈናው እንደው ስሙ የሚነሳ፣ አከሌ እንዲህ ነው ተብሎ የሚታማ ከሆነ እነዚህ ሰዎች እንዳይበድሉት፣ ራሳቸውም እንዳይበደሉ፣ ያንንም ሰው እንደዚሁ ሸርና ዙልም ሳይሰራ ይህንን ሰው ስጋውን የሚበሉና የሚያጠፉ ሰዎች እንዲጠሉት የሚያደርጉ በግል ጥላቻ ስለጠሉት ማለት ነው። በነፍስያና በሸይጣን ተከትለውና ተመርኩዘው የሚሄዱትን ሰዎች እንዲመለሱ ያደረገ ከሆነ ዙልም ከመፈጸም ይልቅ ሰዎች ዙልም ሲሰሩ መመለሱ የበለጠ ነው የሚሆነው ይላሉ። كيف يطهر الله قوما ሰዎችን አላህ ንጹሕ ሊያደርጋቸው ከሙሲባና ከወንጀል ከበላ ከመፍራት ከስጋት ራሃ ከሌለው ህይወት እንዴት ንጹሕ ሊያደርጋቸው ይችላል ይላሉ። لا يأخذ لضعيفهم من شديدهم ጠንካራው ሰው የደካማውን ሐቅ የማይጠብቅ፣ ኑስራ የማያደርግ፣ የማይተባበር፣ የማይተዛዘን ከሆነ አላሁ ስብሓነሁ ወተዓላ እንዴት ሊረዳቸው፣ ሊያዝንላቸው፣ ንጹሕ ሊያደርጋቸው ይችላል ይላሉ። نصر المظلوم فرض على من يقدر የቻለ ሰው ለተበደለ ሰው መርዳት ግዴታ ይኖርበታል። ወዩጣዑ አምሩሁ ትእዛዙን ማለት ነው። ሰዎች የሚያከብሩለትና የሚቀበሉት ሰው ከሆነ በተለይም ማለት ነው፣ ክብር ያለው ከሆነ ማለት ነው፣ ተሰምነት ያለው ከሆነ፣ ትንሽ ጃህ ማለት ነው ያለችው ከሆነ ማለት ነው። ይህንን ዙልም ግዴታ ይሆንበታል በሱ ላይ፣ በሁሉም ሰው ላይ ሳይሆን ፈርደል ኪፋያ ነው ይላሉ። አንድ አቅም ያለው ስልጣን ያለው ሰው ይህንን ዙልም ለማንሳት ጥረት ካደረገ አቅም የሌለው ሰው ላይ ለሱም ሊገባለት ይችላል። ፈርደል ኪፋያ ማለት ይሄ ነው። ግማሹ አቅም ያለው ከሰራ፣ ስልጣን ያለው ከሰራው፣ ሌላው ዳኢፉ ለተራው ህዝብ ይሄ አቅም ያለው ከሰራለት ለሱ ይገባለታል ማለት ነው ፈርደል ኪፋያ። ወኢዛ ቃመ ብሂ ልባዕዱ ሰቀጠ አን ልባቂና፣ ግማሹ ከሰራው ለቀረው ይብቃቃል፣ ይዳረሳል ማለት ነው ፈርደል ኪፋያ። ወየኩኑ ዋጅበን ዐለ ሱልጣኒ፣ ለአቅም ላለውና ስልጣን ባለው ሰው ላይ ይህ ኑስራ ማድረግ፣ የተበደለን ሰው ማለት ነው መርዳት፣ በደልን ማለት በደል ከሰዎች መሃል ከሚበዳደሉ ሰዎች እንዲቀር ማድረግ ግዴታ ይሆንበታል ክብር ላለው ሰው ይላሉ። ሱብሓነላህ፣ ምን ያህል ነው ዋጅባችንን የተወጣ ነው በዚህ ዙሪያ ማለት ነው። ዝም ብለን ክብራችንን ይዘን ቁጭ ነው ያልነው። አላህ ቀብርና ቅያ ማለት በዱንያም ላይ አላህ ሊጠይቀን ጀዛችን ሊሰጠን ይችላል። ለምን አልሰራህበትም? እኔ የሰጠሁን ክብር ለምን በተግባር አላዋልከውም ይላል። ወዓላ መን የቅድሩ ኢዛ ለም የኩን ሁናከ መን የንሱሩሁ ገይሩህ። ይህን የተበደለን ሰው ማንም ረዳት በተለይ የሌለው ከሆነ የሚረዳው፣ ይህንን በደሉን የሚያነሳለት የሌለ ከሆነ፣ ይህንን ሰው ክብር ያለው ሰውና ስልጣን ያለው አቅም ያለው ጉልበት ያለው ሰው ለዚህ ሰው በደሉን ለማንሳት መንገርና እንደ ሽማግሌ ዋስጣ ዲፕሎማሲ መሆን በተለያየ በሚችለው አቅም ማለት ነው። በእጃዙሩም ሆነ በቀጥታ፣ በገንዘቡም ሆነ በእውቀቱ፣ በአላህ በሰጠው አቅልና እውቀት ይህንን ዙልም ለማንሳት የአቅሙን መጣር ይኖርበታል ይላሉ። ወቃለ ነወዊ ነስሩ ልመዝሉሚ ፈርዱ ኪፋየትን። ትልቁ ዓሊም ማለት ነው ነወዊ ሲናገሩ ረሕመቱላሂ ዐለይህ፣ አላህ ይዘንላቸው፣ የተበደለን ሰው መርዳት ፈርደል ኪፋያ ነው አሉ። ወሁወ ሚን ጁምለት ልአምር ቢልማዕሩፍ። ይህ ነስሩል መዝሉም የምንለው ስነ ምግባር ዲን ያዘዘው ጁምላ አረፍተ ነገር ውስጥ የሚገባ ነው። ማዕሩፍ ኸይር ስራ ውስጥ የሚገባ ነው። አልማዕሩፍ ማለት፣ ማዕሩፍ ማለት ዲን የሚወደው ተግባር በሙሉ ማዕሩፍ ተብሎ ይጠራል። ዲን የሚጠላው ተግባር ደግሞ ሙንከር ተብሎ ይጠራል። والنهي عن المنكر ውስጥ ይገባል አሉ። وإنما يتوجه الأمر به لمن يقدر عليه። እውቀት አቅሙና ስልጣኑ ክብሩ ጉልበቱ ላለው ሰው ነው ግዴታ የሚሆነው። ولم يخف ضررا። ይህም ደግሞ በመከልከሉና በማስተማሩ በመናገሩ ይህንን ዙልም ማለት ነው እንዲጠፋ በማድረጉ ሌላ ተጨማሪ ችግር መሻክል ማለት ነው ሰዎች መሃል በራሱም መሃል በክብሩና በህይወቱ በንብረቱ መሃል ችግሮች የማይንሰራፉና የማይስፋፉ ከሆነ ነው ይላሉ። ሱብሓነላህ፣ ዲናችን ተመልከቱ። ከአቅማችን ጋር፣ ከጉልበት ጋር፣ ከገንዘብ ከአቅም ጋር፣ ከእውቀት ጋር ሱብሓነላህ የሚሄድ አድርጎ ነው ያስቀመጠልን ማለት ነው። ያለ አቅምህ لا يكلف الله نفسا إلا وسعها ብሎ ነው ያስቀመጠው። ኢብኑ ሀጀር فرض كفاية على المظلوم والناصر ይላሉ። ويستعين أحيانا على من له القدرة وحده إذا لم يترتب إنكاره مفسدة። ይህን ዙልም ለማንሳት ግብ ግብ ሲፈጥር ሌላ ጥፋትና ፈሳድ የሚፈጠር ከሆነ መተው ነው የሚመረጠው ይላል። أشد من مفسدة المنكر فلو علم أنه لا يفيد سقط الوجوب። ይሄ ኢንካር ማድረጉ የማይጠቅም መሆኑን ካወቀ ዋጅብነቱ ከሱ ላይ ይነሳል ይላሉ። አንድ በደልና ዙልም ማዕስያና ወንጀል ዲን የጠላው ስራ እየተሰራ አይተህ ዝም ካልክ በላእና ሙሲባው ዙልሙን በሚሰሩት በደሉን በሚሰሩት ሰዎች ብቻ የሚወርድ መስሎ እንዳይታያችሁ ይላል አላህ ስብሓነሁ ወተዓላ። ወዳችሁና ዝም ባላችሁ ሰዎች ቀልባችሁ ይሄን ነገር እንቅስቃሴ ውጭና ውስጣችሁ በወደደውም ሰዎች ጭምር ዝም ባላችሁትም ሰዎች ጭምር ሙሲባው አብሮ ይወርዳል ይላሉ። ስለዚህ በኸይር፣ በተቅዋ፣ በጋራ ጥቅም፣ በማህበራዊ ጥቅም፣ በግላዊ ጥቅም፣ በኢኮኖሚ ላይ ይሄን መተባበር ያስፈልገናል። ዲናችን ያዛል። በእርጋታና ጡማዕኒና ሰላም የሚያመጣ ይህ ነው። ረፍዑ ዙልም፣ በደልን መጥላት፣ በደልን ለማንሳት እርስ በርሳችን መሃል ትብብር ስናደርግ፣ አንዱ ሌላው ሲበድለው ለበደል አድማ ሲያደርግ ዝም ብለን አይተን ያለፍን ከሆነ ተበዳዩ ማን ነው? ጀማዓ ህብረተሰቡ ነው። የጋራ ወገንህ ነው። የገዛ አገርህ ነው። የገዛ ቤተሰብህ ነው። የገዛ ወንድም እህትህ ነው ዙልም የሚደርስበት ማለት ነው። ሁሉም ነው አብሮ የሚጠፋው ማለት ነው። النصر قبل وقوع الظلم፣ መርዳት የሚያስፈልገን፣ መምከር የሚያስፈልገን፣ ማስጠንቀቅ የሚያስፈልገን፣ ማስተማር የሚያስፈልገን በደል ሳይደርስ በፊት ነው ይላሉ። በመምከር ዙልሙን በዳይን በደሉን እንዲተው ታረጋለህ። وتنقذ المظلوم من يد الظالم፣ ተበዳዩንም ደግሞ ከበዳይ እጅ ታወጣዋለህ ማለት ነው። ከሚያስፈራራው ሰው ንብረቱንና ክብሩን ሕይወቱን ሊደፍርበት፣ እምነቱን ሊደፍርበት አድማ እያደረገ እንቅስቃሴ እያደረገ ባለው ሰው ላይ ልታተርፍና ልታወጣው ጥረትና ትግል ታረጋለህ። ይህ አላህ በሰጠህ እውቀትና ችሎታ፣ ገንዘብህ፣ ጉልበትህ፣ ስልጣንህ ሊሆን ይችላል። النصرة بالشفاعة፣ መርዳት በሽምግልናም ሊሆን ይችላል። والموعظة والتذكرة በማስታወስ ሊሆን ይችላል። النصرة ومن يقطع الرحم ويأخذ الحق ولا يبالي፣ ዝምድና የሚቆርጥ፣ የሰዎችን ሐቅ የሚወስድ፣ ደንታቢስ የሆነ ከዚህ ሰው መክረህ ልትመልሰው ትችላለህ። ይሄ ነስሩ ነው፣ መርዳት ነው እሱን። وقهره الشيطان والنفس والهوى፣ ማን ነው ይሄን ሰው ያስገደደው ዙልም የሚሰራው? ነፍስያና ሸይጣን ተሹመውበት አሸንፈውት እኮ ነው። ስሜት አሸንፎት እኮ ነው። ይህ አደገኛ መሆኑን ታስተምረዋለህ፣ ትገስጠዋለህ። تعينه وتذكره بالموت والجنة والنار والحساب፣ ጀነት፣ ሂሳብ፣ ሞት፣ ነገ ቀብር አለ ትለዋለህ። وعذاب القبر አለ ትለዋለህ። أن يرتدع من ظلمه ويتقي الله والمظلوم أن يصبر ويعفو፣ የተበደለው ደግሞ ሰብር ማድረግ፣ አላህ በደሉን እንዲመልስለት ዱዓ ማድረግ፣ ኢባዳ ማድረግ፣ ተውባ ማድረግ ይኖርበታል። ዙልሙን ከሱ ላይ አላህ እንዲመልስና እንዲያነሳ፣ መጥፎን በመጥፎ መመለሱ በጣም ከባድ ስለሆነ ተያይዞ ወደ ሌላ የባሰ መጥፎ ዙልም ነው የሚሆነው። ይቅር በማለት ሆደ ሰፊ በመሆን ከቻለ ማለት ነው። በዚህ መልክ ነው ዙልሙን ለመመለስ የሚችለው። وإلا يقول له ونجتهد معا أن نخرج الحق፣ ሐቅን እናውጣ በጋራ ብሎ ማለት አለበት። ከሸይጣን እንራቅ፣ ከነፍስያ ከስሜት እንራቅ ብሎ ማለት አለበት። وأن ينزل الأمن والسلام፣ ሰላምና ደህንነት እንዲገኝ በጋራ መጣር ይኖርብናል ብሎ ሁሉም በጋራ መተባበር ይኖርበታል። بيننا والأجر الكثير፣ ይሄን በማድረጋችን በመሃላችን በጋራ ተባብረን ይሄን ማድረጋችን ብዙ አጅር ነው የምናገኘው። የአላህን እዝነትና ረሕመት ነው የምናገኘው። የአላህን ምህረት፣ የሰዎችን ሰላም፣ የሰዎችን ውዴታ፣ ፍቅር፣ ክብር ነው የምናገኘው ብሎ ይህንን የተበደለውን ሰው ዋስጣ በመሆን ማስታወስ ይኖርበታል። لمن أصلح النية፣ ንያውን ላስተካከለ ሰው፣ አላሁ ስብሓነሁ ወተዓላ ትዕግስት ላደረገ ሰው፣ ላላህ ብሎ ለሰጠና ላኮረፈና ለራቀ ለቀረበ ሰው ብሎ ይህንን በማስታወስ ከዚህ ዙልም፣ ከዚህ መዝሉሙንም ሆነ ዛልምን ከዚህ በደል ለማራቅ ጥረት ማድረግ ሁላችንም ይጠበቅብናል፣ ይኖርብናል እያልኩ የዛሬውን የዚህን ደርስ በዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።